ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ወይኔ ነኝ። እንግዲህ ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ። ሚኪዬ እውነቴን ነው የምላችሁ የሚኪ ነገር እኔ በጣም እያሳሰበኝ ነው። ምንድን ነው እነዚህ ጠፉ የተባሉ ልጆች እውነቴን ነው የምላችሁ ለማየት እንዲያበቃችሁ ይሄ ተንኮል ለተንኮል ነው። በሁለተኛው ቻናል ላይ ዛሬ መጥቶ ነበር እና የነዛ የሁለት ልጆች እያሳሰበው እንደሆነና ሁለተኛው ቻናል ላይ ሌላ ሰው እየሰራ ነው እና ሲያስተዋውቀን ነበር። እና ምንድን ነው እርግጠኛ ሆኜ የምነግራችሁ ይሄ ሴራ ታውቃላችሁ፣ በሩት ነው የመጣው፣ በሩት ነው። ያን ጊዜ መጥተው ገንዘብን አታለህናል፣ የወሰድከውን ብር መልስ ሲሉት ነበረ። አሁን ደግሞ ትልቅየዋ እህትየዋ አንተን የገደልካት እናቴን እያለች ስትል ነበረ። ብሎ ብሎ ደግሞ ይባሴ ይባሴ አታምጣ ወንድየው ራሱ ያለውን ሰምታችኋል ሁላችሁም። እንግዲህ እሷ ኩላሊትና ካንሰር ነበረባት፣ በዛ ምክንያት ነው የሞተችው ብቻ ምናምን እያለ መቀላመድ ነው እሱም የያዘው። ባትወልደኝም አሳድጋኛለች ብቻ ምናምን የለም ነገሩን እያጣፈጡት ነው፣ እንዲጣፍጥ እያደረጉት ነው እንጂ በፍጹም ይሄኔ ሴትዮዋም ራሱ አልሞተችም። የራሳቸው system ነው። ሐኪም ቤት ወሰዷት፣ ሞተች። ባዶ ሳጥን ቀበሩ። ባለፈውም እንዲህ ነው የተደረገው። ባለፈው ታሞ የያዘው እንትን ላይ የገዛ ወንድም ለወንድሙ ምቀኝነት ሲሆን የገዛ ወንድምየውን ነው ሞቷል ብላ የወንድም ሚስት በሬሳ ሳጥን ባዶ ሬሳ ያስቀበረችው ማለት ነው። እውነት ለካ ሀገራችን በየቦታው እኮ የሬሳ ሳጥን ብቻ ነው። አሁን ድሮ የሬሳ ሳጥን አይገኝም። አሁን ግን በየቦታው የሬሳ ሳጥን ቆሞ ነው የምታገኙት። ለዛ ነው የተወደደው። ያልሞተውን ሰው ሞተ እያላችሁ ባዶ እንጨት ትቀብራላችሁ። እና ምን ልላችሁ ነው? አሁንም ይሄ ሴራ እውነቴን ነው የምላችሁ የሚኪን ያጠመዱበት ዘዴ ነው። ሚኪን የሚይዙበት ዘዴ ነው። ምክንያቱም በብዙ ነገር ያዙት፣ በብዙ ነገር ገቡበት፣ አልቻሉትም። ገደል ካሉት አልቻሉትም። አሁን ደግሞ ታገቱ፣ አንተ ነው ያገትከው አሉት። እሱንም አልሆን ሲላቸው ደግሞ እናታችንን በአንተ ሰበብ ነው የሞተችው አሉ። እኔ እኮ ምን አይነት ተንኮል ነው የዝን ያህል ለሰው ገንዘብ እንደዚህ ጅብ የሚያደርጋችሁ ምንድን ነው? እግዚአብሔር ይሄ ትልቅ ሴራ በቃ የሆነ በቃ ልጁን ብቻ አላቅም። ያኔ እንደዛ ጫካ ውስጥ ወስደው እንደዛ ተጫወቱበት። አሁንም እንደዛው ሊጫወቱበት ስለፈለጉ ነው። አሁንም በቃ እሱን እጃቸው የሚያስገቡበት system እየዘረጉ ነው እንጂ ብትሞት እንኳን ሴትዮዋ ከሚኪ ጋር የሚያገናኘው ነገር ደግሞ ምንም የለም። አውቀው ነው ደግሞ ሚኪን የጠሩት። አብረውታል፣ ሰድበውታል፣ እንደዛ ገፈታትረውታል። ደግሞ ሚኪን ምን አስጠራቸው? ሞልቶ ጋዜጠኞች በጣም ብዙ አሉ። ወደ እነሱ መጥራት ይችሉ ነበር። ተሙን መጥራት ይችሉ ነበር። ብዙ ነገር ማድረግ ይችሉ ነበር። ግን ሚኪን ለማጥመድ ስለሆነ መልሰው ሚኪን ነው የጠሩት። ጠልተውት ነበር፣ መልሰው ጠሩት። ስለዚህ አሁንም እሱን ለማጥመድ የታቀደ ዕቅድ ነው ብዬ ነው የማስበው። እና ሚኪዬ በዚህ አጋጣሚ ብትጠነቀቅና ያው ጥሩ ነው። በእርግጥ አውቀህ ነው የምታዳምጣቸው፣ አውቀህ ነው። ጥበባችሁን እናውቃለን። በጥበብ ነው የእናንተ ስራ። እንደዚህ ካልሆነ ያው ሚስጥራቸውን ሊታወቅባቸው አይቻልም። እና ግን ለማንኛውም ዞሮ ዞሮ ራስ ላይ ስለሚመጡ መጠንቀቁ አይከፋም ባይነኝ እና ውድ ቤተሰቦቼ እየተሰማኝን ነው። እውነቴን ነው የምላችሁ። እውነት በጣም እንትን እያልኩ ነበረ። ቅድም እንደውም የሆነ ቪዲዮ ለቆ ስገባ ደልቶታል እና ሁለተኛው ቻናል ላይ ስገባ ሌላ ቪዲዮ ተለቋል እና ያው ምንድን ነው አሁንም የነሱ ነገር እያሳሰበው ነው ያለው። የሚገርማችሁ ነገር የነዚህ የታገቱ ልጆች ያችኛዋ ደግሞ እሱ ነው ያገተን ያገትከው ይላሉ። ብቻ አላቅም ብቻ ምን አይነት እንትኖች እንደሆኑ አላቅም። ለሰው ገንዘብ ብለው እንደዚህ መሆን ኧረ እኔ እንጃ ብቻ አላቅም። እኔ እንጃ ብቻ በጣም እኔ አንዳንዴ እኔ እነዚህን ጀግኖቻችንን ሳይ እኔ እንጃ የሀገራችን ያለን ፍቅር ምን ያህል እንደሚጨምርና እንደሚቀንስ እየታየኝ ነው። እና ውድ ቤተሰቦቼ እንግዲህ ቪዲዮ ከተመቻችሁ like፣ subscribe ያደረጋችሁ ቤተሰብ ሁኑኝ እላለሁ። ሁላችሁም የማዳም ቅመሞች ጀግኖቻችንን ገባ ገባ እያለን ጋዜጠኞቻችንን እናበረታታቸው። ምክንያቱም ከጎንም ከግራም ተቀኝም ከፊትም ከኋላም ጥላት እየበዛባቸው ነው።
ለሚስኪን እንዳይደርሱ፣ ነገ ለእኛ እንዳይደርሱ፣ በቃ ምቀኛ ብቻ እንዲኖር፣ ቀማኛ ብቻ እንዲኖር እነሱን ለማጥፋት እየተረባረቡ ስለሆነ እኛም ደግሞ ጀግኖቻችንን እና እያበረታታን አብረናቸው እንሁን እላለሁኝ። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። በስደት ምንም አይንካችሁ። ሁላችሁም እግዚአብሔር እድሜ ጤና ይስጣችሁ። መልካም ምሽት።